ሰላም ጤና ይስጥልኝ፣ እንደምን አላችሁ የተከበራችሁ ውድ የፍራቲዩ ቤተሰቦች፣ በአዲስ መረጃ ተመልሰን መጥተናል። እስከ ፍጻሜው ከኛ ጋር ይሁኑ። ሰላማዊት ዮሐንስ አዲስ ሙዚቃ አውጥታ ነው ያለችው። ሙዚቃውም ደግሞ በሆፕ ኢንተርቴንመንት ላይ ነው የተለቀቀው። ከባለፈው ሳምንት ጀምሮ ይሄ ሙዚቃ በሆፕ ኢንተርቴንመንት community ላይ በደንብ እያስተዋወቁት ነበረ። እንደውም ይሄ ሙዚቃ የባለፈው ሳምንት ነበር ሊለቀቅ የታሰበው። ነገር ግን ሀገሪቱ ውስጥ አሁን ባለው ችግር ምክንያት ሙዚቃው ሊለቀቅ አልተቻለም። ለአንድ ሳምንት ተራዝሞ አርብ ዕለታ ተለቆ ነው ያለው። አርብ ማታ በኢትዮጵያ ሙዚቃ ደረጃ እስካሁን ባልታየ ሁኔታ በአንድ ሰዓት ውስጥ እስከ 100,000 አካባቢ view አግኝቶ ነው ያለው። አሁን ይህን ቪዲዮ እስከሰራንበት ሰዓት ደግሞ 1,099,000 አካባቢ view አግኝቶ ነው ያለው። Like ኩም ደግሞ 34K ወይም ደግሞ 34 ሺህ አካባቢ like፣ እንዲሁም dislike ኩ 2700 አካባቢ። ከ like ኩና dislike ኩ መረዳት እንደምንችለው ቪዲዮ በጣም እንደተወደደ እና comment ኡንም አንዳንድ ቦታ ገብተን ለማየት ሞክረናል። ብዙዎቹ ሙዚቃው ጥሩ እንደሆነ፣ ክሊፕ አሰራሩ ከዚህ ቀደም ከሰራችው ቪዲዮ የተሻለ እንደሆነ እና ሙዚቃውን በጣም እንደወደዱላት የተናገሩበት ሁኔታ ነው ያለው። በዚሁም ደግሞ ሙዚቃውን በአሁን ሰዓት ለምን ተለቀቀ? አሁን ሀገሪቱ ያለችበት ችግር ሙዚቃው ለመልቀቅ ለምን አስፈለገ? በዚሁ ስርም ደግሞ የተለያዩ ምላሾች ይሰጣሉ። ለምን እዚህ ሙዚቃ ላይ ብቻ ይሄ ሀሳብ ሊነሳ ቻለ? ይህ ሙዚቃ ሳይለቀቅ አርብ ዕለት ሆፕ ኢንተርቴንመንት ከአምስት ስድስት ሙዚቃ በላይ ለቋል። ለምንድን ነው እዛ ስር አሁን ሀገሪቱ ያለችበት ሁኔታ ያልተባለው? ለምን የእሷ ሙዚቃ ላይ ብቻ ትኩረት ተደረገ ያሉ ሰዎችም አሉ። ስለ ሙዚቃው አስተያየት የቀረውን ለእናንተ እንተውና ዛሬ በማህበራዊ ሚዲያው ላይ ስለ ሰላማዊት ዮሐንስ አንድ እየተንቀሳቀሰ ያለ ፎቶ አለ። ሰላማዊት ዮሐንስ አንደኛ የመኪና አደጋ እንደደረሰባት፣ ሌሎቹ ደግሞ ጥቃት እንደተፈጸመባት አድርጎ በማህበራዊ ሚዲያው ላይ የሆኑ ፎቶዎችን እያንቀሳቀሱ ነበረ። ይሄ መረጃ ምን ያህል እውነት ነው የሚለውን እሷንም በማህበራዊ ሚዲያው ላይ ፈልገናት ነበረ። ነገር ግን በእሷ ስም የተከፈቱ ብዙ ብዙ ፌስቡክ ገጾች አሉ። በተለይ ደግሞ ይሄ ሙዚቃ አሁን ከተለቀቀ በኋላ ብዙ page ኦች በእሷ ስም ተከፍቷል። እንደሚታወቀው ታዋቂ ሰው በማህበራዊ ሚዲያ ላይ ንግግር ሲያደርግ በዛን ሰዓት ብዙ ተመሳሳይ page ኦች ይከፍታሉ። እውነተኛውን page ለመለየት በጣም ከባድ ነው የሚሆነው። እኛ በተቻለን አቅም መረጃውን ለማጣራት ሞክረናል። በተለያየ ታዋቂ ሰዎች በኩል ስለሷ አጣርተን ያለ ነው። ብዙ ፎቶዎች ለእኛም እየደረሱ ነበረ። ይሄ መረጃ ምን ያህል እውነት ነው አጣሩልን ብሎ ብዙ የቻናላችን ተከታዮች እንዲሁም በፌስቡክ ገጻችን ላይ እኛን የሚከታተሉ ሰዎች መረጃውን እንድናጣራላቸው ልኮልን ነበረ። መረጃውን አጣርተን ለእናንተ ይዘንላችሁ መጥተናል። በማህበራዊ ሚዲያው ላይ እየተንቀሳቀሰ ያለው ወሬ ፍጹም ሀሰተኛ የሆነ መረጃ ነው። እሷ በአሁን ሰዓት በሰላም ሁኔታ ውስጥ ነው ያለችው።
የተለቀቀው group ላይ ነው አይደለ?
Group ላይ ነው።
Group ላይ ያሉትን ፎቶዎች ዝም ብለን ዞር ዞር ብለን ስንመለከት የማይሆኑ የማይሆኑ ፎቶዎች ነው በዚህ group ላይ የሚለቀቁት። የማይሆኑ ነገሮች ይለቀቅና like እና share ለማግኘት የሚደረግ ነገር ነው። እንደውም ኢየሱስንና ሰይጣንን ጎን ለጎን አስቀምጠው ኢየሱስ እንደተናገረ ነገር አድርገው like አድርጉልኝ፣ like ካላደረጋችሁ ልጆች አይደላችሁም ያስብሉታል። አንዱ
በጣም የሚያሳዝን ሁኔታ ነው። ኢየሱስንና ሰይጣንን ማወዳደር ራሱ
ጎን ለጎን ማድረጋቸው ራሱ። ሁለተኛው ደግሞ የሰይጣኑን አይ አያደርጉልም ሳያደርጉ ነው የሚያልፉት ብሎ ሰይጣኑን ይናገራል፣ ያናግሩታል። በዚህ መሀል ብዙ ሰው like ያደርጋል። የሰይጣን ልጅ ላለመባል እንግዲህ አስበው እነሱ ይሄን ያህል የ like ችግር እንዳለባቸውና ህዝቡም ደግሞ በዚህ ነገር መሸወድ እንደሚችል፣ በዚህ ፎቶ መሸወድ እንደሚችል ስላመኑበት እንደዚህ ነገር ይሰራሉ።
በጣም የሚገርም ነገር እኮ ነው። Like ምን ትጠቀማለህ? በማህበራዊ ሚዲያ ላይ የምታገኛቸው like ኦች ወይ ክፍያ አታገኝበት ወይ የተለየ ጥቅም ምን ታገኝበታለህ? ጊዜያዊ ደስታ ልታገኝበት ትችላለህ። ብዙ like ስላገኘህ ብዙ ሰው አየልኝ ብለህ ጊዜያዊ ደስታ ልታገኝ ትችላለህ። ነገር ግን በእንደዚህ አይነት ነገሮች ምን ያህል ትደሰታለህ? የአንድ ሰው ጉዳት አንተን ምን ያህል ነው የሚያስደስትህ? አሁን ከተለያዩ ውጭ ሀገራት ላይ አምጥቶ ኢትዮጵያ ውስጥ እንደተደረገ አድርጎ እየለጠፉ like የሚሰበስቡ አሉ፣ comment የሚሰበስቡ አሉ። እጁ የተቆረጠን እግሩን የተቆረጠ ሰው አምጥቶ ፎቶ ጸልዩለት የሚሉ ሰዎች አሉ። ይህ አሁን ምን ጥቅም አለ?
ለሰውየው አስበው አይደለም። ለሰውየው ቢያስቡለት ኖሮ ሌላ ሌላ ነገር ወይ ራሳቸው post ላይ እኮ ሊያደርጉ ይችላል። ግን ያንን ሰውዬ ራሱ ያን ሰውዬ post ያደረገውን ሰውዬ ሄደክ ከዚህ ቀደም የለቀቀውን ፎቶዎች ስታያቸው ሌላ ሌላ ነገር ማይሆኑ ልክ እንደዚህ አይነት ወሬዎችም ይለቅ አይነት ሰው ነው። እንደዚህ አይነት ለእንትና ጸልዩለት ባካችሁ እንደዚህ አድርጉት የሚሉ ፎቶች የሚያደርጉት በጣም ስቅጥጥ የሚሉ ፎቶዎች። እኔ አንዳንዴ እንደውም ፌስቡክ እንዴት ፈቀደላቸው ላለው እኮ ፌስቡክ እንደዚህ አይነት ፎቶዎቹን ሲያይ ወይንም እዛ ላይ ሲደረጉ ይከለክላቸዋል፣ ይደብቃቸዋል። እነዚህ ሰዎች ግን ደም ያለበት ሰው ምናምን እዛ ላይ ሲያደርጉ ፌስቡክ ራሱ እንዴት ፈቀደላቸው ላለው እንደዚህ አይነት ሰዎች የሐሰት ወሬዎችን እያወሩ like ኡን share ኡን ፈልገው ነው እንደዚህ አይነት ነገር የሚያደርጉት።
የሰው ጉዳት ምን ያደርግላል? አንተ የሰው ጉዳት ምን ያደርግላል? ጊዜያዊ ደስታ ልታገኝበት ትችላለህ ወይ ከዛ ሰው ጥላቻ ሊኖር ይችላል። ነገር ግን ጥላቻን እኮ አንተ በግል መንገድ የእሱን ጥላቻ ልትነግረው ትችላለህ፣ እንደምጠላው ልትገልጽ ትችላለህ። እንደዚህ ግን ማህበራዊ ሚዲያ ላይ ብዙዎቹ ያን ሰው እንደጠሉ አድርገህ ስትለቀው ምን አይነት ጥቅም ነው የምታገኘው? የ like ውስጥ ጥቅም ምን አይነት ነገር ነው? በዚሁ አጋጣሚ እንደውም አንድ ፌስቡክ አዲስ የሚያመጣው ህግ አለ፣ በጣም ደስ የሚል ማለት ነው። በሁሉም ሀገራት ላይ መርቀቅ አለበት። አሁን በተለያዩ አውሮፓ ሀገራት ውስጥ በሙከራ ደረጃ ጀምሮት ነው ያለው። Like ኡን አያሳይም ለባለቤቱ የሚያገኘውን like ማለት ነው። ምክንያቱም አሁን አሁን በሳይኮሎጂ ደረጃ ማለት ነው ብዙ ሰዎች እየተጎዱ ስላለ በማህበራዊ ሚዲያው ዘርፉ ላይ ማለት ነው፣ የሚለቁት post ላይ like ለመሰብሰብ ስለሚሄዱ like በሚያጡበት ሰዓት የሳይኮሎጂ ጉዳት ስለሚደርስባቸው ተብሎ
ከጓደኞቻቸው አንሰው ሲገኙ፣ ለምሳሌ እኔ እናንተ አንድ አይነት ፎቶ ብንለቅ፣ ከዛም በኋላ ያንን ፎቶ እዛው ላይ በአንድ ሰዓት እንኳን ብንለቅ፣ አንተ ብዙ like ብታገኝ እኔ ትንሽ like ባገኝ ያለውን የሳይኮሎጂ ችግር እነሱ ተረድተውታል። ሁለታችንም አንድ አይነት ለቀን ግን እንደዚህ ሲያጣ የሚያደርሰውን የሳይኮሎጂ ችግር ስላዩት እነሱ ያንን ነገር ነው እንዳይመለከቱት ብሎ የቀየሩት።
አድርጎ ነው ያለው። ወደ እኛ ሀገርም አምጥቶ ስራ ላይ ቢውልና ያው ይውላልም። አሁን ለሙከራ ደረጃ ነው፣ በተለያዩ አውሮፓ ሀገራት ላይ በሙከራ ደረጃ ተጀምሮ ነው ያለው። ወደ እኛ ሀገር እንደውም በጣም ማለት ነው እኛ ሀገር ላይ መደረግ አለበት። አሁን እኛ የማህበራዊ ሚዲያውን አጠቃቀም አልገባንም ማለት እችላለሁ። አውሮፓ ሀገራት ላይ ለብዙ ነገር ነው የሚጠቀሙበት። እኛ እርስ በርስ እየተጠፋፋንበት፣ እርስ በርስ የራሳችንን ጥላቻ እያራመንበት ነው ያለ ነው። ሌላው ሀገር እኮ ገንዘብ እያገኘበት ነው። ቪዲዮዎችን እየለቀቀ፣ ጥሩ ነገሮችን እየለቀቀ፣ ማስታወቂያ እየሰራበት ብዙ ገቢዎችን እያገኘበት ነው። እኛ ግን ገቢው ይቅርብን፣ ሰላም ራሱ አላገኘንበትም። ገቢው ቀርቶ ሰላም ብናገኝበት መልካም ነገር ነው። ብዙ ሁከቶች የሚፈጠሩት በሀገሪቱ ውስጥ በማህበራዊ ሚዲያ የተነሳ ነው። ከ100% 99% ማለት እችላለሁ። አሁን ሀገሪቱ ውስጥ ላይ እየታየ ያለው ችግር በፌስቡክ ነው፣ በማህበራዊ ሚዲያው ነው።
በፌስቡክ ምክንያት ነው።
ይህንንም ደግሞ ፌስቡክ ብዙ ጊዜ ሪፖርት ያደርጉለታል። የሀገር ሰላም የሚያሳስበው፣ የወገኑ ሰላም የሚያሳስበው እንደዚህ አይነት ነገሮች ሲለቀቁ ሪፖርት ያደርጋሉ። ነገር ግን ፌስቡክ በሀገራችን ላይ አሁን ባለበት ሁኔታ የእንግሊዝኛ translation ኑም ጎግሉ ሙሉ በሙሉ ይዞ ስላሌለ እኛ የምንጽፍላቸው ነገሮች ብዙ ጊዜ ተቀባይነት አያገኝም፣ ላይገባቸው ይችላል።
ላይገባቸው ይችላል።
አሁን አሁን ግን በፌስቡክ ውስጥ ድርሻ ያላቸው ሰዎች በኢትዮጵያ ውስጥ እየመጡ ነው ያሉት። ለምሳሌ እንደነ ጋዜጠኛ ኤልያስ መሰረት በፌስቡክ ውስጥ አባል ሆኖ ነው ያሉት። እንደነዚህ አይነት ሰዎች ደግሞ የሆነን ነገር ለማሳገድ አሁን አሁን ጥሩ ነገር እየሰሩ ነው ያሉት። እንደውም እነሱ ወደ ፌስቡክ ከተቀላቀሉ በኋላ ማህበራዊ ሚዲያ ላይ ሀሰተኛ ነገር የሚለቁ ሰዎች ብዙዎቹ page ኣቸው ተዘግቶባቸው ነው ያለው። ለምሳሌ ከቅርቡ የነ አቡሽ ዘለቀ እንዲሁም ሜሮን ጌትነት ገጽ ወደ 260 ሺህ አካባቢ like ያለው ገጽ ከፌስቡክ ተወግዶ ነው ያለው። እንደዚህ አይነት ነገር ሊበረታታ ይገባል። ሀሰተኛ መረጃዎችን በማህበረሰቡ ውስጥ የሚለቁ ሰዎች መታገድም አለባቸው። ሌላው ነገር ደግሞ እኛ ራሳችን ተመልካቹ፣ ታዳሚው መረጃን በደንብ መመልከት አለብን። Share ማድረግ እና like ማድረግ ቀላል ነው። ከዛ በኋላ የሚመጣው ነገር ነው ችግር እየሆነ ያለው። በአንዴ like አድርገህ ወይም ደግሞ share አድርገህ ትሄዳለህ፣ ብዙ ሺህ ሰዎች ጋር ይደርሳል። አንተ like ባረከው እና share ባረከው ነገር ደግሞ የብዙ ሰው ህይወት ሲጠፋ እንመለከታለን፣ ንብረት ሲወድም እንመለከታለን።
ህይወት
አሁን አሁን ላይ በሀገራችን ላይ በጣም በከፋ ሁኔታ ማህበራዊ ሚዲያ እያሳሰበን ያለው
ከጥቅሙ ይልቅ ጉዳቱ እየበዛ ነው ያለው።
እያሰጋንም ያለው። የሀገር ሰላም የሚያሳስበው ይዘጋልን ማህበራዊ ሚዲያው ይዘጋልን ፌስቡክ ይላል። ይሄ አማራጭ እርምጃ ነው ብዬ አልወስደውም። ማህበራዊ ሚዲያ አንተ በስነስርዓት ከተጠቀምከው ለመልካም ነገር ትጠቀማለህ። ነገር ግን ይሄ ይዘጋና ከማህበራዊ ሚዲያ እንጥፋ ሳይሆን መልካም ነገር እንድንሰራ መገፋፋት፣ ይሄ መጥፎን ነገር የሚለቀውን ማስወገድ። አንተ እኮ ስታበረታታው ነው ነገም ሌላ ነገር ይዞ የሚመጣው። አንተ share ስታደርግለት ነገም ሀሰተኛ መረጃውን ይዞ ይመጣላል። አንተ ግን ከማህበራዊ ሚዲያው ላይ እንዲወገድ እንደዚህ አይነት ሀሰተኛ መረጃዎችን ሪፖርት እያደረግክ ከስር ከስሩ እያስወገድክ ከሄድክ ማህበራዊ ሚዲያው እንደ ሌሎች ሀገራት ማንጠቀምበት ሁኔታም የለም።
እኔ የሚገርመኝ ነገር ማለት ነው እንደውም ዛሬ ያጋጠመኝ ነገር ነው። እዚሁ አካባቢ የምኖርበት ከተማ አካባቢ ከውጭ ያለው ሰው የሚኖርበትን አካባቢ ስም ጠቅሶ እዛ አካባቢ ያሉት እንደዚህ የሆኑ ነው። እንደውም ከተማይቱ ችግር ተፈጥሯል፣ በጥይት እንደዚህ የሆነች ነው፣ ብዙ ሰው ሞቷል ምናምን ብሎ post አደረገ። ሰው ነው share አድርጎ የላከልኝ። ከዛን ሳየው እውነት ነው ብለው ነው የጠየቁኝ። እኔን እውነት ነው ወይ ሲሉኝ እኔ ስለማን ነው የጻፉት? እኔ ስላለሁበት ከተማ አካባቢ ነው የጻፉት ወይስ ስለሌላ ከተማ ነው የጻፉት? ሌላ ከተማ አለ ወይ ብዬ ነው እንዳስብ ያደረገኝ። ከዛም በኋላም ዝም ብዬ ያንን ሰው የለቀቀውን ነገር ዝም ብዬ ሳየው ከዚህ ቀደም የሚለቃቸው ነገሮች ልክ እንደዚህ አይነት የተመሳሰሉ ነገሮች ናቸው፣ ሐሰተኛ ነገሮች ናቸው እና
አሁን አሁን እኮ እጃችንም ለመደብን ይመስለኛል። መልካሙን ነገር ወደ ሰው ከመውሰድ መጥፎን ነገር ክፉን ነገር ወደ ሰው መውሰድ ነው የሚመጣብን ማለት ነው። ለሀገር የሚያስብ፣ ሀገሩን የሚወድ፣ ለሀገሩ የሚቆረቆር እንግዲህ እንደዚህ አይነት መረጃዎችን share ካለማድረግ፣ ከእንደዚህ አይነት ነገር በመቆጠብ የሀገሩን ሰላም መጠበቅ ይችላል። ይሄ መልእክታችን ነው። ለዛሬ ይዘንላችሁ የመጣነው መረጃ ይሄን ይመስል ነበረ። በሌላ መረጃ ተመልሰን እስክንገናኝ ባላችሁበት ሰላም፣ ጤና፣ ፍቅር ይብዛላችሁ። መልካም ጊዜ።